ሰላም ሰላም፣ ውድ የአሌክስ ሾው ተከታታዮች እንደምን አላችሁ? እንግዲህ ከዚህ በፊት እንደምናውቀው አዳዲስ ታሪኮችን ወደ እናንተ ይዘን እየቀረብን እንዲሁም ደግሞ የታሪኮቹን መጨረሻ ወደ እናንተ የምናቀርብበት ሰዓት ላይ ነን። እንደተለመደው አንድ ባለ ታሪክ ይዘን ቀርበናል። ታሪኮቻችን ወደ እናንተ ቶሎ ቶሎ ይደርሱ ዘንድ like፣ share፣ subscribe ማድረግ እንዳይረሳ። Share ደግሞ ለሌሎች እንዲማሩበት ማድረግ ይጠቅማልና ለሌሎች ማድረግ እንዳይረሳ። እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንግዲህ ከዚህ ከካሜራ ውጭ እያወራን ነበርና ከአንቺም ጋር አንድ ለየት ያለ ግን የተፈጠረ ታሪክ ይዘሽ መጥተሻልና ምንድን ነው? ምን አመጣሽ? መጀመሪያ ምን አነሳሳሽ ወደዚህ ለመምጣት?
ያው የመጣሁበት ዓላማ ይሄ ጉዳይ ዛሬ በእኔ ላይ ቢከሰት ተከስቶ የሚሆን ነገር ነበር። በብዙ እህቶቻችን ላይም እየተደረገ ያለ ነገር ነው እና በዛ ዙሪያ ለሌሎችም ትምህርት ይሰጣል፣ ጥቆማም አውቀው ሰዎች እንዲጠነቀቁ ለማስገንዘብ ያክል።
ምንድን ነው ግን መጀመሪያ ጉዳዩ ወደኛ የመጣሽበትን ጉዳይ እስኪ ለእኛም ለተመልካቾችም ግልጽ ለማድረግ ያክል ምንድን ነው ጉዳይሽ?
ጉዳይ ያው ማንኛውም ሴቶች ሐኪም ቤትም ሕክምናም ላይ ሲሄዱ በማንኛውም ቦታ አንድ ጓደኛዬ የደረሰባት ታሪክ ነው። ጥንቃቄ እንዲወስዱ በሚል ነው ያንን ለማለት ነው። እና ያው ጓደኛዬ ናት፣ ሕክምና ለመውሰድ ሄዳ ነበር አንድ ሐኪም ቤት።
የግል ነው ወይስ የመንግስት ሐኪም ቤት ነው?
የግል ነው። እና አላስፈላጊ የሆነ ጾታዊ ትንኮሳ ያው check ለማድረግ ነበር እሷ አንድ አጋጣሚ ሄደችው እና ያልሆነ በቃ መድኃኒት ሰጥቶ
ያልሆነ ማለት?
ማለት ያው እሷ የሆነ የ period መዛባት ችግር አጋጠመኝ ምላ ነው ለእኔ እንደነገረችኝ ከሆነ ሄደችው ማለት ነው። እናም ከሄደች በኋላ ያው ቆይቼ ስመለስ ተኝቼ ይሆናል አይደለ ከረጅም ሰዓት በኋላ ነው የነቃሁት አይነት ነገር ነው ያለችኝ። እናም ቤት ስገባ የሆነ ፈሳሽ ነገር አየሁ የአይነት ነገር ነው ያለችኝ። እና ምንድን ነው ምናምን ብለን እንትን ስንል ድጋሚ ማለት በትክክል ሊያናገረን ፈቃደኛ አይደለም።
ማን ነው?
ዶክተሩ፣ ሐኪሙ ያ እንደዚህ። እኔ ደግሞ ድጋሚ እስኪ ምናልባት ተሳስታም ሊሆን ይችላል ምናምን ብለን እኔ ደግሞ በራሴ በግል ሄድኩኝ ማለት ነው። ስሄድ ያው የገጠመኝ ነገር አንደኛ የተሳሳተ መድኃኒት ሰጠኝ። ይሄ የተሳሳተ መድኃኒት ነው፣ ይሄንን አልጠቀምም ብዬው ከኔ ጋርም ሳንስማማ ነው የተለያየ ነው ማለት ነው።
የተሳሳተ ስትይ ማለት ከአንቺ ከሄድሽበት ሕክምና ጋር የማይገናኝ ነው ወይስ ሐኪሙ አያውቅም ዝም ብሎ guess አድርጎ ነው የሚያዘው ነው?
አዎ። ማለት ያዋራሃል፣ ይጠይቅህና ያልሆነ መድኃኒት ነው ያዘዘልኝ። እኔ የጠየቅኩትና እሱ ያዘዘልኝ ነገር አንድ አይደለም እና ሌሎች ሰዎችም በእንደዚህ አይነት መልኩ ሳጣራ ከብዙ ሴቶች ጋር እንደዚህ አይነት እንትን ችግር እንዳለበት ነው የደረሰኝ እንትን ማለት ነው። እና ያንን መረጃ አሰባስበን ወደ ህግ እንዲ ነው ማለት ነው።
እሺ፣ እና ያልሽ ነገር ትንሽ ግራ ማጋባኝና ተወሳሰበብኝም። እስኪ የግል ሐኪም ቤት ውስጥ የሚሰራ ዶክተር ነው ወይም ደግሞ ተቀጥሮ የሚሰራ ሰው ነው ወይስ ደግሞ የሕክምና ጣቢያው የዛ የክሊኒኩ ወይም ደግሞ የሐኪም ቤቱ ባለቤት ነው? ይሄ ሰውዬ ምን አይነት ሰው ነው?
እሱን አጣራው። ተቀጣሪ ያው መሰለኝ፣ ተቀጣሪ ያው ዶክተር ነው። የግል ነገርህን ስታጣራ ይሄ ጉዳይ ተቀጣሪ ይሁን ባለቤት ይሁን ብለህ አታጣራም። Just ሐኪም ቤት ስትሄድ ያንን የበሽታ መፍትሄ ለማግኘት ነው እንጂ ተቀጣሪ ይሁን ባለቤት ይሁን አላጣራንም። እና ያው አሁን እንትን ማለት ቢያንስ ነገሩን በደንብ እንትን ካልን ወደዛ ወደ ማጣራቱ እንሄዳለን። ግን በሰዓቱ እዛ ውስጥ ተቀጣሪ የሚሆን ባለቤት ዶክተር እንደሆነ ነው። የግል ሚስጥርን ስታዋራው ደግሞ ለማንም ሰው እንዲያርጎኝ ነበር እንዲያረጋችሁ እያልክ አትልም። ዶክተር ስለሆነ ለራሱና ለራሱ ነው የምታስረዳው። እና የገጠማትም ነገር ይሄን ነው። እና አሁን ላይ በቃ ጾታዊ ትንኮሳ እንዳደረገባት ግልጽ ነው ማለት ነው። ከረጅም ሰዓት በኋላ ነው ተኝታ የተነሳችው እና ቤት ገብታ check በምታደርግበት ሰዓት ፈሳሽ ነገር አግኝታለች ሰውነቷ ላይ ማለት ነው።
ያገኘችው ፈሳሽ የወንድ ዘር ነው።
አዎ። ያው እኔ ደግሞ ከዛ ጋር እንደዚህ አይነት እስኪ በመድኃኒትም ሆነ በተለያየ ምክንያት የ period መዛባት ምናምን ስለሚያጋጥም እኔም እንደዚህ አይነት ነገር አለብኝና እንዴት ይሻላል ብዬ ስለው የተሳሳተ ነው፣ ለእሷም የተሳሳተ መጀመሪያ አዞላት ነበር ማለት ነው። እንደዚህ አይነት ነገር ነው ማለት ነው ያሳየኝ ይመስለኛል።
እንዲያደነዛት ነው ይሄ
እንደዛ ነው፣ ውሰጂው መርፌ ነው የወጋኝ ያለችው እሷ። እኔ ግን መርፌ አልተወጋሁም በሰዓቱ፣ መድኃኒት ነበር ያዘዘልኝ። እሷ ግን መርፌ ከተወጋች በኋላ ያው ከረጅም ሰዓት በኋላ ነው ቆይታ የተነሳችው ማለት ነው። እና እቤት ስትሄድ ነው check ያደረገችው። የመድኃኒቱ ጸባይ ነው በሰዓቱ ምናምን ያላትና ያንን ደግሞ ምን አይነት መድኃኒት ምን እንደሚሰጠን ስለማናቅ መፍትሄ ፍለጋ ስንሄድ በአብዛኛው እንደዚህ አይነት ነገር ከባድ ነው በጣም።
በጣም ከባድ ነው ማለት አንቺ እንዳልሽኝ እኔ ሰምቼ አላውቅም። ምናልባት እንደዚህ ጾታዊ ትንኮሳዎች ነገር ቀለል ያሉ ነገሮችን እንሰማለን እኛም በምንሰማው እና እንደዚህ ግን deep እዚህ ድረስ የሄደ ግን ሕክምና ላይ እኔ ሰምቼ ስለማላውቅ ነው በጣም የደነገጥኩትም። ታሪኩም ስቦኝ ወዲያው ደግሞ መፍትሄም እንድናፈላልግለት የፈለኩት። እና እስኪ ማለት መጀመሪያም የጠየቅኩበት ምክንያት ምናልባትም የግሉ ከሆነ ያው ሐኪሙ የራሱ ሐኪም ቤት ስለሆነ የትም አይሄድም እዛው ነው በሚል ነው። ግን ተቀጣሪ ከሆነ ደግሞ ሌላ ቦታዎች ላይ shift ማድረግ፣ ለምሳሌ ቀን እየሰሩ ወይ ማታ ማይሰሩ ወይ ደግሞ ማታ ማታ የሚሰሩ እንደዚህ በቀን የሚሰሩ አሉ። እሱንም check ለማድረግ እንዲጠቅመን ብዬ ነው ያን የጠየቅኩሽ። እና እስኪ ምናልባትም ጓደኛሽ የ period መዛባት ነበረ የሄደችበት ምክንያት?
አዎ።
ምናልባትም ከሕክምናዋ ጋር ወይም ደግሞ ከእሷ case ጋር የሚገናኝ ነገር ሆኖ እንዳይሆን ያከማት ወይም ደግሞ ይህ የሕክምናው አንድ አካል ሆኖ እንዳይሆን ወይም ደግሞ ያየችው የዘር ፈሳሽ የወንድ እንደሆነ እሷ እርግጠኛ ነች? ለአንቺ በምታወራበት ጊዜ እርግጠኛ ነች? ያረጋገጠችው ነገር ነው?
አዎ፣ ምክንያቱም እሷ ጓደኛዬ ባሏ ክፍለ ሀገር ነው የሚሰራው። በዛ ሰዓት ብቻዋን ናት። የሌላ ሰው እንትን ሊገኝ አይችልም እኔ እንደማስበው። ሁለተኛ ነገር ደግሞ በሰዓቱ የእንትን የ period መዛባት ስራ በጣም አብዝታ ስለምትሰራ ምናልባት ጉዳት እረፍትም ካስፈለጋት እረፍት sick leave ጽፎላት ማረፍ ካለባትም ያው የሕክምና ምክርም ለማግኘት ጭምር ነው የሄደችው። ከአመጋገቧም ከሆነ ከስራ ጫናም ከሆነ የሚመጣው እሱን ለማረጋገጥ ነው። እና እዛ አንደኛ እዛ ደርሳ ስትመጣ ነው ይሄ ነገር የሆነው። ሁለተኛ ነገር ደግሞ ብቻዋን ነበረች በሰዓቱ፣ ባለቤቷም አጠገቧ የለም። ያው ሌላ ሰው እንደዚህ የሚያስጠረጥር ጉዳይ የለም ማለት ከረጅም ሰዓት በኋላም እስከ ረጅም እስከዛን ሰዓትም እዛ መገኘቷ አንድ ጥያቄ ነው። ሁለተኛ ነገር ደግሞ መርፌውም ይሄን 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 ያደርጋል ብሎ አይደለም የወጋት በሰዓቱ፣ ይሄ ያቀልልሻል ምናምን ስላት ህመም ስለነበረው ያንን በሰዓቱ ያጠፋልኛል ብላ ነው። ደግሞ አላማከረችኝም እንጂ ስትሄድ ቢያንስ እንኳን ብቻዋን እንዳትሄድ ማንም ሰው በጣም ከባድ ጊዜ ላይ ስላለን አደርግ ነበር። ግን በጣም ከህመሟ የተነሳ ስራ አቋርጣ ነው ቀጥታ ሄደችው። በዛ ምክንያት ያንን ነገር እርምጃ ሲወስድ ምንድን ነው እንዴት ነው ብላ ልጠይቅ አልቻለችም። ያው መፍትሄ ነው በቃ ይፈልጋ የነበረው በሰዓቱ ደግሞ የሆነ ማለት ነው። የተለያዩ ሴቶችም እንደዚህ እዚህ የዛ ሐኪም ቤት ምናምን ነገር ምናምን ብዬ ስጠይቅ አዎ እንደዚህ አይነት ነገር ማለት ያው መቼም እንደዚህ ተደረግኩኝ የሚል ባያጋጥመኝም እንደዚህ ይባላል፣ አዎ እንደዚህ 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 ምናምን ነገር ከጀርባው ማለት ነው የሚወራ ወሬ ነው። እሷ ላይ ያው በተግባር ሆኖ ሊሆን ይችላል። እሷም ከብዙ ሰዓት ቆይታ በኋላ ስተኝታ ተነስታ ደንግጣ ነው ቀጥታ ወደ እኔ የመጣችው ማለት ነው ይሄን ነገር የነገረችኝ። እና ራሷ በራሷ ሄዳ ስለሆነ ቢያንስ ይህንን ነገር እጅ ከፍንጅ ያልተያዘ ነገር ካልሆነ ያው ያንን ሰው ለመናገርም ሆነ ሕግ ላይ ተጠያቂ ለማድረግ ይከብዳል። ማስረጃዎችን መያዝ አለብን። ለዛ ብለን እንትናለን እና ከኋላ ያለውን ነገር አሁን ለማጣራት እየሞከርን ነው።
እስኪ ጓደኛሽ አሁን በምን አይነት ሁኔታ ላይ ነው ያለችው? ማለትም የጤና ጉዳዩ ሊሆን ይችላል፣ የ period መዛባቱ፣ ሴት ነች እና ምናልባትም ይሄ አሁን ያልሽኝ ነገር አረጋግጠነውም ተረጋግጦም ከሆነ ጽንስ ሊኖር ይችላል አይታወቅም። እና ከዛ በኋላ check አድርጋለች ወይስ?
ያው በአንድ ሳምንት ቢያንስ ሳምንት መጠበቅ አለብን። ያ መዛባት ስለነበረባት እርግዝናም እንኳን ባይፈጠር ለስሜቷ በጣም ቀውስ ውስጥ ነው የምትገባው። እቺ ልጅ ባለትዳር ናት ሲጀመር። እንዴት ማለት ማንም ሐኪም ቤት ሄዳ ላትታከም ነው እቺ ልጅ ወደፊት በቃ ምንም አይነት የሚሰጧትን ነገር እምነት እስከሌላት ድረስ ምን ማድረግ ትችላለች? አሁን ላይ ያንን በቃ አንዳንዴ ሲያቅለሸልሻትም በሳምንትም ሆነ አሁን ሁለተኛ ሳምንቷ ሊመጣ ነው። በቃ ትፈራለች ማለት ነው። ይሄ ነገር ቢፈጠር ራሱ ብዙ ችግር ውስጥ ነው የሚከታት።
እዚህ ጋር መረጃ የላትም። እዚህ ጋር ቢሆን እንኳን ይሄ ነገር ምን መልስ ትሰጣለች ለሆነባት ነገር? ሁለተኛ ደግሞ በቃ አይምሯ በጣም ነው የተናጋው። ምን ብዬ እንደማረጋጋት አላውቅም። መፍትሄ እስኪገኝለት ራሱ መታመሟ አይቀርም። በሽታም ሊኖር ይችላል፣ ብዙ በሽታዎች ሊኖሩ ይችላል በዚህ የተነሳ የሚተላለፍ። እሱን ሁሉ ገና ማረጋገጫ ወስደን ነው እንትን ማለት የምንችለው። ስሜቷ በጣም ነው የተጎዳው፣ በጣም። ምክንያቱም ቤተሰብ ጋርም ማንኛውም ቦታ ለመናገር ማስረጃ አሁን ሰዓት ላይ ማስረጃና መረጃ ያስፈልጋል እና በእግሯ ሄዳ ራሷ ሄዳ ስለሆነ ይሄ ነገር የሆነው እሱን ጥያቄ ተጠያቂ ለማድረግ በጣም ነው እሷ እየከፈለች ያለችው።
እስኪ ምናልባትም አሁን ካልሽኝ በተጨማሪ ቤተሰብ ወይም ደግሞ ከአንቺ ሌላ ተጨማሪ የሆነ ሰው ባለቤቷም ሊሆን ይችላልና አውቀዋል?
እሷ አሁን ነው የሚመጣው ገና የሚያውቀው። ያው ምን ብላ እንደምትነግረው ራሱ አላውቅም። ምናልባት ይሄ በጣም ከባድ ነገር ነው፣ ሊያለያያቸውም ይችላል ይሄ ነገር። ምክንያቱም ያው መተማመናቸውን ሙሉ ለሙሉ ያጠፋዋል። እንደዚህ ተደረገብኝ ለማለት ደግሞ ምን እኔ እንጃ እንዴት እንደምታደርግ አላውቅም። በጣም ግራ ገብቶኛል። በቃ እኔ ራሱ ምን እንደምላት ያው ላስረዳው እሞክራለሁ፣ ለረዳት እሞክራለሁ። ግን ያው ትዳሯን በምን መልኩ መታደግ እንዳለባት አላውቅም። ምናልባት ይሄ ነገር ከተጋለጠ በኋላ እሱም ሊያምንና ምክንያቱም ብቻውን ትተኸው የሄድከው ሰው ከባድ ነው። እሱም ክፍለ ሀገር ስለሆነ እምነቱን ያጎደለች ነው የሚመስለው ፈጠረው ነገር እንጂ እንደዚህ ቀላል ሁኔታ እንዴት እንዲህ ሊሆን ይችላል ብሎ ነው። ምክንያቱም እንደዚህ አይነት ነገር ይደረጋል ብለን ማናችንም አናስብም ነበር ማለት ነው። እኔም ራሴ አላስብም። እንደውም አብዛኛው ሴቶች ራሱ እንደዚህ ይደረጋል ብሎ የሚያስብ ወደ ዶክተር ነው የምንሄደው፣ የሆነ ነገር ሲሆን ወደ ዶክተር ለማማከር ነው የምንሄደው እና እንጃ ምን ማድረግ እንዳለባት አላውቅም። ምናልባት ይሄ ነገር ሰውየው እጅ ከፍንጅ ተይዞ በሆነ ማስረጃ ተጋልጦ ያኔ ሊረዳት ይችላል። በእርግጥ ይረዳታል፣ ግን ይሄ ከባድ ነገር ስለሆነ ለሱም ባይረዳም አልፈርድበትም። ግን ለማስረዳት እንሞክራለን ሲመጣ። አሁን በዚህ ሳምንት መጨረሻ ነው የሚመጣው ገና ማለት ነው። ምንም ነገር አላወቀም እንደተፈጠረ። እዛ ሰው ሀገር ላይ ሆኖ እንደዚህ ነው እንደዚህ ነው ብትለው ከባድ ነው ለሱም።
ትክክል።
ብቻዋን ነው ተጨንቃ ያለችው አሁን ሰዓት ላይ ማለት ነው።
እዚህስ እንደምትመጪ ወይም ደግሞ እዚህ እኛ ጋር እንደምትመጪ ከዛ ወደ ህግ ደግሞ እንደሚሄድ ነገሮች ላይ እርግጠኛ ከሄድን በኋላ ታውቃለች ይህንን process እሷ እኛ ጋር እንደመጣሽ?
አዎ፣ እሷም የጉዳቱ አንድ አካል ስለሆነች ያው እሷ እኮ ድርጊቱ የተፈጸመባት አንድ አካል ነች። ስለዚህ ሌላ ሰዎች ላይ አለመፈጸሙ ምንም ማረጋገጫ የለንም።
ትክክል።
ስለዚህ እኔም ላይ ቢሆን ደርሶ ሊሆን የሚችል ነገር ነበረ ማለት ነው። እግዚአብሔር ጠብቆኝ ነው እንጂ። ስለዚህ ያው ሌሎች ላይ ደግሞ እንዳይሄዱ አንድ መድኃኒት ሲታዘዝ በምን ምክንያት ለምን እንደሚሰራ ማለት ለተለያዩ የሰውነት ክፍላችን የሚታዘዝ መድኃኒት አለ። ያንን ጠንቅቀን ወይም ደግሞ ከመውሰዳችን በፊት ማንን አማክረን መውሰድ እንዳለብን፣ ሰው አማክረን መውሰድ እንዳለብን፣ ሁለተኛ ደግሞ እንደዚህ አይነት ነገር እንደሚሰራ ሰው ማወቅ አለበት፣ ሰው ጋር መድረስ አለበት ሆነም ቀረ። ስለዚህ ያንን ትምህርት ለመስጠት ነው።
ትክክል። ይሄም ደግሞ ወደ መፍትሄ ደግሞ ሄደን ደግሞ እያንዳንዱን ነገር መጀመሪያ ግን ማስረጃ መያዝ አለብን። ወደ መፍትሄው ከመሄዳችን በፊትና ያለውን ነገር ደግሞ በሕክምና የእሷንም ነገር ማረጋገጥ የሚኖርብን ይሆናል። ይህንን ነው እኔ ልናደርግ የምንችለው ነው። እስኪ በተቻለን አቅም እኛም ጋር እንደዚህ ያሉ ሰዎችን እናዘጋጃለን። የሕክምና ባለሙያዎችንም plus ደግሞ የህግ ባለሙያዎችን እዚህ አካባቢ ያሉ ሰዎች እናዘጋጃለን። ከዛ ነው ወደ ቀጥታ ወደ action ኣችን የምንሄደው ማለት ነው። ስለዚህ እስኪ መጀመሪያ ያለውን ነገር ማጣራት ይኖርብናል። በራሳችን ሰዎች ማስረጃ መያዝ ስላለብን ካሜራዎችን ማስቀመጥ ሊሆን ይችላል። እስኪ እንደ crew ም እኛ ተወያይተን ማድረግ ያለብን ነገር ይኖራልና ነገ ዛሬ የምንለው ጉዳይ አይደለም። ይሄ ነገ ዛሬ የሚባል ነገር ስላልሆነ እሱን ነው ቃል ምገባልሽ። እስኪ ተመልካቾችም ያለውን ነገር ተከታትለን ወደ እናንተ የምናደርስላችሁ ይሆናል። የሚሆነውን ነገር ደግሞ አብረን የምንከታተል ይሆናል። እስከዛ መልካም ቆይታ። ሰላም ሰላም፣ ውድ የአሌክስ ሾው ተከታታዮች እንደምን አላችሁ? በባለፈው ቪዲዮ እንግዲህ የተመለከታችሁት አንድ ነገር ነበረ። የሰጠችን ጥቆማ ነበር። እሷ ምን ነበር? አንድ የጤና ባለሙያ ወይም ደግሞ medical doctor ነበረ።
እዚህ የሚያክምበት ቦታ ላይ ሴቶችን እያስገባ አጓጉል ማደንዘዣዎችን እየሰጠ መጥፎ መጥፎ ነገሮችን ሲያደርግ እንደነበረ ጥቆማ ደርሶ ነበር። እናንተም በባለፈው ቪዲዮ ተመልክታችሁት ነበረ። እናም አሁን እሱን ነገር እስከ መጨረሻው ድረስ እንደምንሄድ ቃል በገባነው መሰረት ዛሬ እንግዲህ የተለያዩ method ኦችን ተጠቅመን እዚህ እሱን እንግዲህ ያለውን ነገር ማስረጃዎችን እንይዛለን ብለን ነበር ያሰብነውና ምንድነው ለማድረግ የሞከርነው፣ የተለያዩ ካሜራዎችን እዛው አካባቢ ባሉ የጤና ባለሙያዎች አብረውን ረድተውን ዶክተር ባሉ አሉና ከእነሱ ጋር በጋራ በመሆን ይህንን ነገር እንደዚህ ካሜራዎችን እንድናስቀምጥ ረድተውናል። ከዛ በኋላ ምንድን ያደረግነው፣ እሷ አለች እህቴ እና ቆንጆ የሆነ ሳቢ የሆነ አለባበስ ለብሳ እንድትመጣ፣ እሱ ምክንያቱም እንደተባለው ከሆነ ሴቶችን ይወዳል፣ እንደዚህ የሚያማልል አይነት አለባበስ እሱን ያማልለዋል ስለተባለ እንግዲህ እንደዚህ እንድትለብስ አድርገናል። ከዛ በኋላ ያለውን ነገር እዚህ ደግሞ ሆነን የሚፈጠረውን ነገር እንግዲህ connect አድርገነዋል በስልካችን ካሜራውን እና ያለውን ነገር እያንዳንዱን ደግሞ እየተከታተልን የህግ ባለሙያዎችም አብረውን አሉ፣ የሕክምና ባለሙያዎችም እዛው ደግሞ የመስሪያ ቤቱ አባላት የቦርዱ አባላትም ጨምሮ አብረው እየተከታተሉን ይገኛሉ። ከእነሱ ጋር በመሆን ያለውን ነገር ተከታትለን እውነት ነው ውሸት የሚለውን መጀመሪያ ማረጋገጥ አለብን። እውነት ከሆነ ደግሞ እንደ ማስረጃም ስለሚጠቅመን እያንዳንዱን ነገር ማረጋገጥም ስለሚኖርብን ይህንን ነገር እስከ መጨረሻው ድረስ ተከታትለን ለእናንተም እናቀርባለን። እንግዲህ እውነቱንም ይወጣል ማለት ነው። እስኪ እስከ መጨረሻው ድረስ አብራችሁን ቆዩ። ስለዚህ ምንድነው አንቺ ምንም አይነት ፍርሃት እንዳይኖርብሽ እያንዳንዱ ነገር እያየሽው ነው። ካሜራውም ቀጥታ ያለውን ነገር እየተከታተለ ነው እና የሚደረገውን ነገር live ነው እያየንሽ ነው። አይተሻቸዋል። ፖሊሶቹም እዛ ጋር አሉ ቆመዋል። እና ምንም ነገር እንዳትፈሪ፣ እያንዳንዱ ነገር እየተከታተልን ስለሆነ እንግዲህ አንደኛ confidence ሁኚ፣ ምንም ነገር የሚፈጠር ነገር አይኖርም፣ እኛ አለን እንግዲህ። ስለዚህ በደንብ በራስሽ ተማመኚ፣ ደግሞ እንደምትወጪውም ደግሞ አምናለሁኝ። እንግዲህ አደራ ምንም ነገር የሚያስፈራ ነገር የለም፣ እኛም ስላለን። እሺ። ስለዚህ ከዚህ በኋላ ያለውን ነገር እኛ እዚህ ሆነን እንከታተላለን፣ አንቺ ትሄጃለሽ ማለት ነው። እሺ።
ግቡ። መቼም እዚህ እንዳንቺ አይነት ቆንጆ የሚታከም ብዬ አላስብም። አፈር ብለን ከምትልሽ ቆንጆዬ ልጅ እንዳንቺ የምታምር ከዚህ አይቼም አላውቅም። እዚያ ከፕላኔት ምን ሆናል የመጣሽው? ኧረ ሙድ እያስኳል በእውነት በጣም የምታምር እንዳንቺ አይነት ቆንጆ እዚህ አካባቢ ማለት ከሌላ አካባቢ ነው የመጣሽው? ከሌላ አካባቢ ማለት የመጣሽ?
አይ ለአድናቆት አመሰግናለሁ። ከዚሁ ሰፈር ነው የመጣሁት።
እዚህ ብዙዎቹን አውቃለሁ ብዬ ነው። እዚህ ሰፈርማ ከሆንሽ እንደዚህ እስከ ዛሬ አንቺን የመሰለች ጸዳል ወይ ታውሬ ነው ወይ እንትን ብዬ ነው እስካሁን ያላየሁት።
ያው እዚህ መጥቼ አላውቅም። አሁንም ብዙም አያመኝም። በቃ አሁን እንደዚህ ጤናም ሲያጋጥመኝ ነው የመጣሁት።
መቼም
እዚህ ካልመጣሁኝ ሌላ ቦታ
መቼም ይሄን መልክ የማይሻማው ሰው የለም። ባል አለሽ?
አዎ አለኝ፣ ፍቅረኛ አለኝ።
ባል?
ፍቅረኛ አለኝ።
ስራው ምንድን ነው?
ስራው ሹፌር ነው።
አሁን ምናልባትም interview ላይ እያልሽኝ የነበረውን ነገሮች አሁን እያየኋቸው ያለው ይመስለኛል።
በስመ አብ በስመ አብ በስመ አብ በስመ አብ። አንቺን ለመሰለች ቆንጆ ሹፌር ኧረ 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 ምን ሹፌሮች በየቦታው እየተልከሰከሱ ስንት በሽታ የሚያመጡት እነሱ አይደለም።
ምን ችግር አለው? ያው እንግዲህ መታመን የእነሱ ፋንታ ነው። እኔ ያው አምናለሁ።
አንቺማ ዶክተር ነው የሚገባሽ።
እንግዲህ እግዚአብሔር የሰጠህ ነው አይደል?
እውነት።
አዎ እንግዲህ ያው አገጣጣሚ ከእሱ ጋር ነው።
አይ ዋናው እንትን ማለት ነው። ግን እኔ ሹፌር እንትን ነው ብዬ እኔ አላስብም።
ያው እንግዲህ ሁሉም ሹፌርም ባይሆን ዶክተርም ባይሆን ምንም ምንም ባይሆን እኮ ያው መታመን ያለ መታመን እነሱ
እሱ ነው እውነት። ግን ያው
ሹፌር ባይሆንም እኮ ማይታመን
እኔ ሹፌር ጓደኞች ስላለኝ ነው እንደዚህ የምልሽ። ሹፌር ጓደኞች አሉኝ። ያው ስራቸውን ስለሚነግሩኝ አንቺን የመሰለች ደግሞ ቆንጆ ውብ መልከ መልካም እስከዚህ አካባቢ ማን ነበርሽ? አንቺ ይዋሽሽ ነው እንደው የሹፌር በአደጋ ቢሆን ሞቶልኝ አንቺን የመሰለች ቆንጆ ከቅፍ ያደርግ እንደው እሺ ብለሽ ከእኔ ጋር ብንሆን
እንዴ ማለት ምን ማለት ነው ደግሞ እሱ?
እንደው እድሉን ባገኘው ነው።
አይሆን ለእኔ አይሆንብኝም። ለእኔ
አይ ሴጣን ስራ አይታወቅም እንግዲህ ይሁን ካለ
አይ ፈጣሪ ይጠብቀዋል። እኔማ አይሆንብኝም። ለምን?
እንደው አንቺን የመሰለች ቆንጆ ካገኘው ብዬ ነው። ግን አመረች ሻይ ቡና እንኳን አለ።
ምን ማለት ነው አምረስ ማለት? እኔ ለመጣት ልታከም ነው አይደል? ስለዚህ ያክመኝና መሄድ ከሆነ እሄዳለሁ። በዛ ማታክመኝ ከሆነ በቃ እንዴት ካልሆነ እንዴ
ኧረ ችግር የለውም፣ ኧረ ችግር የለውም። ነይ ተኝ። እኔ ውበት ከሚያመልጠኝ ብዬ ነው። ነይ ነይ እዚህ ጋር አረፍ በይ። ነይ። እሺ። ምንድን ነው የሚያደርግሽ?
ያው ራሴን ያመኛል በጣም ብዙ ጊዜ እና ወገቤ።
ወገብሽ። ምን ያህል ጊዜ ሆነሽ ከራስሽ ካወቅሽ?
15 ቀን ምናምን 3 ሳምንት ይሆነኛል።
በጣም እንትን ብለሻል። እሺ።
እነሱም እየተከታተሉ መሆኑ ጥሩ ነው። በዚህ አጋጣሚ
አዎ በጣም እንጂ ያሰበውን ከማድረግ ወደ ኋላ የሚል አይነት ሰው አይደለም። ይሄ በጣም የሚገርም ነው። ኩታና እኮ አውለቀው።
ወደ ሌላ ነገሮች ሳይገባ ብንደርስበትስ?
እንዴ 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 እንዴ!
ይሄ ሰውዬማ ሌላ
ማነው? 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 ቆይ ስራ ላይ አይደል እንዴ? ቆይ አንዴ ተረጋጉ። ምንድን ነው? ምንድን ነው? ስራ ላይ አይደል እንዴ? ምንድን ነው የምትሆነው? ስራ ላይ አይደል እንዴ? ምንድን ነው ዝም ብላችሁ ሰው ብላችሁ ስራ ላይ አይደል እንዴ? ምንድን ነው ችግር? ወጥተን እናውራ። ምንድን ነው ችግር? ስራ ላይ ነኝ ያለችው። ምንም ምንድን ነው ስራ ላይ ነው ያለነው። አትንኪኝ። እዚህ እንዳትነኪ። ውጣ ከቢሮ ውጣ። ከቢሮ ውጣ፣ ውጣልኝ ከቢሮ። ምንድን ነው ችግራችሁ? ስራ እየሰራን ነው። ከስራ ለምንድን ነው የምታበላሹት?
ተነሺ ተነሽ ውዴ፣ ኧረ ነቃ በይ እስኪ ፊቷ ምታት።
ምንድን ነው ስራ ላይ እኮ ነኝ።
ምንድን ነበር እያረካት የነበረው?
ምንድን ነው የምታዩት?
እየተነፈሰች ነው። ቁጭ በል፣ ቁጭ በል። እያንዳንዱ ነገር በካሜራ ላይ ነበረ።
ምንድን ነው ካሜራ
ቁጭ በል።
የምንድን ነው?
ቁጭ በል። እያንዳንዱ እየሰራ የነበረው ነገር ካሜራ ላይ
ምን አደረኩ? ምንድን ነው ያደረኩት? ምንድን ነው ያደረኩት?
እስካሁን የፈጸምከው እንዳለ ይጋለጣል።
ምን?
የእጅህን ታገኛለህ።
እንዴ ምንም ያደረኩት ነገር የለም። ምንድን ነው ስራዬን ነው እየሰራ ያለሁት።
ለምንድን ነው የተኛችው እንደዚህ ልጅቷ? ለምንድን ነው የማትነቃው? ለምንድን ነው የማትነቃው?
ስራው ነው የሕክምና እንትን እኮ ነው።
ውዴ እማ ተነሺ ተነሽ እስኪ።
ከዚህ ጋር እንዳትንቀሳቀስ። እያንዳንዱ
ምንድን ነው ህግ ያለበት አይደል? እንዴ ዝም ብላችሁ ቢሮ የሰው ቢሮ ገንጥሎ መግባት
ዝም በል። አይዞሽ አይዞሽ። አይ ቆይ ማደንዘዣ ይሰጣል። እያንዳንዱ እስካሁን ስትሰራ የነበረው ነገር
ምንም ያደረኩት ነገር የለም። ስራዬን ነው እየሰራ ያለሁት።
እያንዳንዱ ነገር ምንም ስራ ይኸውልህ እያንዳንዱ ለምንድን ነው የምንወጣው?
ስራዬን ነው እየሰራ ያለሁት። ለምን ከቢሮ ውጡልኝ አሁን? ከቢሮ ውጡልኝ።
እንዴ ምን ልታደርግ ነበር ያሰብከው አንተ ሲጀመር?
ከቢሮ ውጡልኝ አሁን ስራዬን እየሰራ
ምን ልታደርግ ነበር አንተ ያሰብከው? እ?
እኔ
ለምንድን ነው መርፌ ያስፈልገው? ለምንድን ነው ማደንዘዣ የሰጣት?
ህመሟ ነው ስላመማት ነው ማደንዘዣ ዝም ብሎ ማደንዘዣ ይሰጣል እንዴ?
እንዴ?
በህመም ስላለባት ነው የመጣችው።
እንደዚህ ቢሆንም ይሄ ህገወጥ ስራ ተጋልጧል።
ሆስፒታል አይደል እንዴ? ህመም ስላለባት ህመም ተሰጣት። ምንም ህገወጥ ስራ አይደለም። ስራዬን የሰራሁት ምንም አይነት እንትን አልሰራሁም።
እመን እመን።
ጥሩ ስራህን ነው አይደል የሰራኸው?
አዎ ስራዬን የሰራሁት።
ስራህን የሰራኸው። እሺ፣ እስካሁን ያከምካትን እያንዳንዱ መረጃ ታመጣለህ። የሰጣትን መድኃኒት እስካሁን እያንዳንዱ ነገር በካሜራ ቁጥጥር ስር ነበር። የህግ አካላት ውጭ አሉ። እያንዳንዱ ነገር መመዝገብ እንፈልጋለን። ስትመረምርበት የነበረውን ወረቀት ስጠን።
ገና እሱ ገና እንትን ነው የሰጠችው።
No፣ ዝም ብሎ መድኃኒት
ከዛ ነው የሚመጣው። እያንዳንዱ ነገር እዛ ነው ጽፎ የሚመጣው። እኔ ሕክምና ብቻ ነው የምሰጠው።
እኮ ያከምክበትን ወረቀት እያንዳንዱ No፣ ስለ ሕክምና እኮ እናውቃለን አይደለ?
ስጽፍላት ነው ከዚህ የምትሄደው።
እያንዳንዱ
እኔ ስጽፍላት ነው እዛ ሄዳ ይሄ ይሄ ያስፈልጋል ብዬ ስጽፍ ነው የምታመጣው።
አሉ እኮ የህግ አካላት እኮ አሉ።
እዚህ መተኛት የሚያስፈልጋት አይነት ነገር ሆኖ እንደዚህ ወጋታል።
የስራ ባልደረቦችም ሳይቀሩ እዚህ አሉ። እያንዳንዱን ነገር የስራ ባልደረቦችን ነግረውናል። ስለዚህ ያከምክበትን መድኃኒት እያንዳንዱ መረጃ የወጋሃትን መድኃኒት ሳይቀር እያንዳንዱ ነገር ለኤግዚቢትነት ስለሚፈለግ እያንዳንዱ ነገር ማየት እንፈልጋለን። አሁን መጀመሪያ
አሁን ስራዬን ልስራበት ነው
ምንም ስራ ነው የምትሰራው ነገር የለም።
ለራስ ነገሮችን
ስራዬን ልስራበት እኔ።
ምንድነው ስራዬን ልስራበት ማለት? ምን እየሰራ ነበር እስካሁን? ቁጭ በል፣ ወዴት ነው የምትሄደው?
ስራዬን ለምንድን ነው የማልሰራበት?
ቁጭ በል። እንደዚህ አይነት አንተ በጣም አሰዳቢ ነህ።
እንትን እያላችሁ
የስንት ዶክተሮችን የስንት ንጹሐን ዶክተሮችን ስም ነው የምታሰድበው?
በአንተ የተነሳ ስንት ሴቶች ናቸው የተበላሹት።
ምን አይነት ሰው ነህ ግን? ትንሽ እንኳን አታፍርም አንተ? ቃለ መሀላ ገብተህ እኮ ነው ይህንን ነጭ ጋውን እኮ የለበስከው።
እኔ
አንተ ለዚህ ነጭ ጋውን እንኳን ክብር የለህም።
እኔ ስራዬን ነው እየሰራ ያለሁት። እኔ አሁን
ይሄ ስራ አይደለም፣ ይሄ ስራ ልትል አይገባም።
ቁጭ በል፣ ስራዬን ስራዬን ምናምን አትበል።
ህገወጥ ነገር ነው እያደረክ
እያንዳንዱ ነገር እኮ ካሜራ ስር ነበር።
የምን ህገወጥ ነገር
ዝም በል። አሁን እኮ ለምንድን ነው የሌባ አይነ ደረቅ የምትሆነው?
ምንም አይነት ህገወጥ ነገር አላረኩም። አሁን ውጡልኝ፣ እኔ ስራዬን ልስራበት።
ይኸውልህ የሌባ አይነ ደረቅ አትሁን። አሁን እያንዳንዱ ነገር ስትሰራ የነበረው ነገር እያንዳንዱ ነገር በካሜራ ስር ነበር።
እመን።
እኮ እሺ፣ አሁን ውጡልኝ፣ ወደዛ ስራዬን ልስራበት እኔ።
ወዴትም አልወጣም። ልጅቷ እንዳትነካት ሲጀመር።
አንተ ራስህ በህግ አካላት ተይዘህ ትወጣለህ፣ ወደ ህግ ቦታ ትወሰዳለህ። አሁን አንዱ የህግ አካላት እያንዳንዱ ነገር ለእኛ ለኤግዚቢትነት ስለሚያስፈልገን እያንዳንዱ ነገር በካሜራ ቁጥጥር ስር ነበር ስታደርገው የነበረው ነገር። እንዴ የዚችን ሴት እኮ ብቻ አይደለም፣ የዚችን ሴት እያንዳንዱን ነገር በካሜራ ቁጥጥር ስር ስለነበረ ስላየነው ነው። የስንት ሴቶችን ህይወት ነው ያጨለምከው አንተ? ስንት ሴቶች ላይ ነው እንደዚህ አይነት ጥቃት ያደረስከው?
ሊሰማ
ምን አይነት ሰው ነህ ግን አንተ? ትንሽ እንኳን እፍረት አይኖርም? የሌባ አይነ ደረቅ ትሆናለህ። አሁንም ምንም አላጠፋሁም ብለህ ትከራከረናለህ። ትንሽ አይምሮህ አያስብም? ለስሙ እኮ ቃለ መሀላ እኮ ነው አይደል?
እኔ አሁን ምንድን ነው ያደረኩት? ምንድን ነው ያደረኩት? ማለት በቃ ሌላ ምን ተደረገ?
ይኸውልህ
ሌላ ምን ተደረገ? አሁን ምንድን ነው? ምንም እኮ ከማለት የሚያስፈልገው አሁን ውጪ ላይ ሲጀመር ከዚህ ውጡልኝ። የምን ህግ ነው የምትሉት? ህግ ራሱ ይመጣል። እኛ አይደለም
አለ፣ ችግር የለውም።
ምን አደረክ ነው የምትለኝ?
አለ።
ምን አደረክ ነው የምትሉኝ?
እሱን ደግሞ እንዳለ በመረጃ ላይ ነው ያለው ሁሉም ነገር።
Check አድርጊያት ልጅቷን። ጭራሽ አይናችንን እንድንክልል ታደርጋለህ። ያየነውን ነገር።
ምንም ያደረኩት ነገር የለም።
አስበህ ነው እንዴ? አሁን ምን አይነት ነገር ብሰጣት ነው እንደዚህ ደንዝዛ የቀረችው ልጅቷ?
ጀመር ምንም አይነት ነገር የወጓት ነገር የለም።
እኮ ምንድን ነው
እኔ አሁን ስራዬን ልስራበት ለምን አትፈቅዱልኝም? ስራዬን ለምን
ምን እንደሆነ ለምን አልነግረንም?
እያንዳንዱን ነገር ያጠጣሃትንም እኮ ጭምር እኮ አይተናል። እኛ ብቻ እኮ አልነበረም፣ የሕክምና ባለሙያዎቹም አብረውን ነበሩ፣ የህግ ባለሙያዎቹም አብረውን ነበሩ።
እኔ አምጡልኝ፣ እኔ ስራዬን ልስራበት ነው እያልኩ ያለሁት።
ምንድን ነው የሰጣት ነገር ንገረን ሲጀመር።
እንትን አትበሉኝ።
ቁጭ በል፣ ቁጭ በል፣ ቁጭ በል።
ምንድን ነው እሺ አሁን ቁጭ አልኩ። ምን ይፈጠር
ምንድን ነው የሰጣት ነገር? ምንድን ነው ያጠጣት ነገር? ምንድን ነው?
ሲጀመር ምንም አይነት ነገር እንትን አላልኩም።
እንዴት እንደዚህ ሆነ? ሰው ዝም ብሎ እንደዚህ በጤናው እንደዚህ ሆነ እንዴ?
ታማ ነው የመጣችው።
እና ሊደነዝዝ ነው? ደንዝዞ ለመቅረት ነው?
እንግዲህ ገና ላይ ስል ነው እንግዲህ የመጣችሁት። እኔ ምንም ያደረኩት ነገር የለም።
አሁን እንደዚህ አድርገህ ነው የምታየው?
ምንም ያደረኩት ነገር የለም።
እንደዚህ አድርገህ ነው የምታየው። በጣም ጥሩ ነው። እንደውም ጠርቻቸው ልምጣ።
እንደውም ምን ነው ጠርቻቸው ልምጣ? እንደውም አብረን እንሄዳለን። ምንም እንትን የለም።
ተይው፣ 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 ተይው።
እንደዚህ አይነት
እናውጣ መቀመቅ ትወርዳለህ።
በይ ልጅቷን እንትን በያት እንጂ ይመስለዋል።
እሺ።
ልጅቷን
ተረጋጋ።
እኔ ራሱ እሄዳለሁ። ምንም እንትን አትበል።
ጥራቸው እነሱ።